በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስምህን ሰምቶ ሞት ይደንግጥ፣ ቀላያትም ይሰንጠቁ፣ አለማመን ይራቅ፣ ቁጣ በስምህ ስልጣን ጸጥ ይበል። ዓለምና ምኞቷ በውስጧም የሚሰሩ የጨለማ ኃይላት ሁሉ ቅጠል በበጋ ከዛፍ ላይ እንደሚረግፉ እንዲሁ ይርገፉ። አንተ ግን አምላካችን ነህና ስምህ ለዘላለም የተመሰገነ የተባረከ ይሁን። አመሰግናለሁ። ከሁሉ አስቀድሜ የረዳንን እግዚአብሔርን አመሰግነዋለሁ። በመቀጠል ወደዚህ ጉባኤ እንድንመጣ ሁኔታዎችን ያመቻቹልንን ይልቁንም ደግሞ በቦዲቲ አማኑኤል ቤተክርስቲያን መጋቢ የሆነውን መጋቢ ሙሴን ስለሰጠኸኝ እድል እጅግ አድርጌ አመሰግናለሁ። ደግሞ ከኛ ጋር አብረን የእግዚአብሔርን መንግስት የምንሰራ አሁን ከኔ በፊት በልዩ ኃይልና መንፈሳዊ ሙላት ሲያገለግል የነበረውን ፓስተር መለሰን እጅግ አድርጌ በአምላኬ ስም ባርከዋለሁ። በእውነት ልዩ የሆነ መንፈስ ነበረ። እግዚአብሔርን ባርኮ እስቲ አመስግኖ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ድንቅ ነው፣ ድንቅ ነው፣ ድንቅ ነው። እግዚአብሔር እንዲህ ነው። እግዚአብሔር እንዲህ ነው። እግዚአብሔር እንዲህ ነው። ስሙ የተባረከ ይሁን። ደግሞ በዝማሬም ስለሚያገለግሉት ወንድሞች ሁሉ እግዚአብሔርን አመሰግነዋለሁ። በአጠቃላይ ልዩ የሆነ መንፈስ አለ። የቦዲቲ ሰማይ ተከፍቷል። ሰማይ በአንጻራችን ተከፍቶልናል። እግዚአብሔር ይመስገን። መጽሐፍ ሲናገር የዜማ ጊዜ ደረሰ፣ የቁርየውን ድምፅ ተሰማ፣ አበቦች በምድር ላይ ተገለጡ፣ እነሆ ክረምት አልፎ ሄደ፣ እነሆ ብራ ሆነ ይላል። እግዚአብሔር ይመስገን። የቀላ የወይን ዘለላን በከተማችን ላይ ስለተመለከትን እግዚአብሔርን እናመሰግነዋለን። የሚገርማችሁ እዚህ ቁጭ ብዬ አንድ መልእክት ጌታ ሰጠኝ ወደዚህ አቅጣጫ። አንዲት ሴት በማህፀን ጫፍ ካንሰር የተያዘች ሴት እና መንግስት ሰራተኛ ነሽ ከነምልክቱ፣ ጌታ ምህረት አደርጋለሁ ብሎሻል። ጉብኝት አደርጋለሁ ብሎሻል። እንባችን የሚደርቅበት፣ ከእስራታችን የምንፈታበት፣ እረፍት ዘመናችን ላይ የሚታወጅበት ጊዜና ዘመን ነው። እግዚአብሔርን እናመሰግነዋለን። በጣም ብዙ ሕዝብ አለ፣ ብዙ ሰው አለ። ቆማችሁ ነው የምትሰሙኝ። ጥቂት ደቂቃ ብቻ መጽሐፉን ገልጠን እግዚአብሔር የአምላካችንን መልእክት እናነባለን፣ እንመለከታለን። ስሙ ይባረክ። እዚህ ቁጭ ብዬ መልእክት ተቀበልኩ። በምን አይነት ርዕስ ነው የማገለግለው ብዬ ስጠይቀው ማህተሙ ተፈቷል፣ መጽሐፉም ተዘርግቷል በላቸው አለኝ የጌታ መንፈስ። ስለዚህ ጥቂት ከኔ ጋር አብረን የምንቆይበት የእግዚአብሔር ቃል ማህተሙ ተፈቷል፣ መጽሐፉም ተዘርግቷል በሚል ነው። እስኪ ጉባኤ ያውጅ፣ ማህተሙ ተፈቷል በሉ እስኪ። ማህተሙ ተፈቷል፣ መጽሐፉም ተዘርግቷል። ኢየሱስ ክርስቶስ ድል ነስቷል። ስሙ የተባረከ ይሁን። ቃሉን እናነባለን። በዮሐንስ ራእይ ምዕራፍ 5 በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይንም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ ይላል። ኢየሱስ ክርስቶስ ድል ነስቷል። የናዝሬቱ ኢየሱስ ድል ነስቷል። ሞዓ አንበሳ ድል ነስቷል። ከሰማይ የወረደው፣ በሥጋ የተገለጠው፣ በመንፈስ የጸደቀው፣ ለአሕዛብ የተሰበከው፣ በዓለም የታመነው፣ በክብር ያረገው፣ ዳግም የሚመጣው ኢየሱስ ድል ነስቷል። ድል ነስቷል። ድል ነስቷል። ድል ነስቷል። ድል ነስቷል። ኢየሱስ ድል ነስቷል። ኢየሱስ ድል ነስቷል። ኢየሱስ ድል ነስቷል። ኢየሱስ ድል ነስቷል። ሃሌሉያ። መልእክት አስተላልፋለሁ። በዚህ ግቢ ያላችሁ፣ ራቅ ራቅ ብላችሁ ለቆማችሁ፣ ከዚህ አጥርም ጀርባ ይሄን ድምፅ ለምትሰሙ ለአንድ ሰው መልእክት አስተላልፋለሁ። በራሳችሁ ተራምዳችሁ እዚህ ስፍራ ላይ አልተገኛችሁ። አዋጅ ወጥቷል ከሰማይ። ለብዙ ዘመናት እናንተን ያሰረ እንዲለቅ ታዟል። ከታሰራችሁበት ተፈታችሁ፣ ከጨለማ ወደሚደነቅ ብርሃን እንድትመጡ የጠራችሁ እርሱ ነው። እርሱም ክርስቶስ ኢየሱስ ይባላል። እናንተ የእርሱን በጎነት ትናገሩ ዘንድ የተመረጠ ትውልድ፣ የንጉሥ ካህናት፣ ከጨለማ ወደሚደነቅ ብርሃኑ የጠራችሁ እሱ ነው። ኢየሱስ ጠርቷችሁ ነው በዚህ ስፍራ የተገኛችሁት። አንዳንዶቻችሁ እምነቴን ለመቀየር አይደለም፣ ግን ሄጄ ልስማ ብላችሁ መጥታችኋል። በምንም አይነት ፕሮግራም፣ በምንም አይነት motive ኑ፣ የጠራችሁ እግዚአብሔር ነው። ከዚህ በኋላ ያለውን እርሱ ነው የሚያውቀው። እነዛ የሩቅ ምስራቅ ሰዎች በተለምዶ ሰብአ ሰገል የሚባሉት በጌታችን ልደት ቀን ከ2000 miles በላይ በግመል ተጉዘው መጥተው ወደ ቤተልሔም ከደረሱ በኋላ ንጉሥ ነውና ለአምላክነቱ ሰግደው ይገባዋልና ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤ የሚገባውን ከሰጡት በኋላ አንድ ሌሊት ሲቀር እንደመጡ ሊመለሱ አንድ ሌሊት ብቻ ሲቀር የጌታ መልአክ በሕልማቸው እንዲህ ብሎ ተናገራቸው። በመጣችሁበት መንገድ አትመለሱ፣ በሌላ መንገድ ሂዱ እንጂ ተብለዋል።
አሜን።
ሰዎች ወደ ኢየሱስ በተለያየ ምክንያት ሊመጡ ይችላሉ። ነገር ግን በመጡበት መንገድ እንደማይመለሱ 1 ትሪሊየን ጊዜ እርግጠኞች ነን። እግዚአብሔር ይችላል። እግዚአብሔር ይችላል። እየቀለደ የመጣው በንስሐ ይመለሳል። ለሌላ ተልኮ የመጣው ይሄንን ተልኮ ይዞ ይመለሳል። ይችላል። ጌታ ይችላል። ይችላል። ስለዚህ ይሄን ድምፅ የምትሰሙ እያለቀ ባለው ጊዜያችሁ ላይ እያረጀች በብዙ ሜካፕ ራሷን እየጠበቀች ካለችው ዓለም ተለይታችሁ ብዙ መከላከሎችን፣ ገመዶችን still አሁን እንኳን አላቆመም። ፕሮግራም ጨርሰዋል። ሰዓት የለም። ይኸውላችሁ ቀንና ሌሊት ሲጋጠሙ የማናውቀው ኢየሱስ ርዕስ በሆነበት መድረክ ብቻ ነው። አለበዛ በሌሎች መድረኮች ላይ ስለ ሰማይ መላእክት ብናወራ፣ ስለ ሰዎች ብናወራ ያልቃል። የረዘመው የነሱ ታሪክ በማይክሮ ሰከንድ ያልቃል። ስለዚህ ዓለም ፕሮግራሟን ሁሉ ጨርሳለች። አሁን season ኑ የጌታ ኢየሱስ ነው።
አሜን።
በራእይ ዮሐንስ መጽሐፍ እንደተጻፈው ሰባተኛው መልአክ በነፋ ጊዜ እንዲህ የሚል አዋጅ በሰማይ ተሰማ። እነሆ የዓለም መንግስት ለጌታችን ለእርሱ ለኢየሱስ ክርስቶስ ሆነች ይላል።
አሜን።
የመጨረሻው መለከት ሲነፋ ዓለም ተጠቅልላ ለጌታ ኢየሱስ ክርስቶስ ነው የምትሆነው። ስለዚህ የመጨረሻው ዘመን ላይ ነው ያለነው ወዳጆቼ። ከዚህ በኋላ ያለውን ጊዜ ማንም አያውቅ። ከዚህ በኋላ ያለውን ሰዓት ማንም አያውቅ። እንደ ከዚህ በፊቱ እሄዳለሁ ተመልሼ ኢየሱስን እቀበላለሁ የሚባልበት ጊዜ ላይ አይደለም ያላችሁት። እሄዳለሁ በወደድኩ ጊዜ ደግሞ አስቤበት እመጣለሁ የምትሉበት ጊዜ ላይ አይደለም ያላችሁት። የተወደደው ሰዓት አሁን ነው። የመዳን ቀን ዛሬ ነው። ስለዚህ አንተ ሰው ኢየሱስ ይወድሃል። አንቺ ሴት ኢየሱስ ይወድሻል። ከኢየሱስ ውጭ አማራጭ የለም። እሱ የዘላለም ሕይወት ነው። በዓለም ውቅያኖስ ውስጥ ለብዙ ዘመናት ስትንገላች የነበርሽ አንቺ መርከብ ሆይ መልህቅሽን ወደምትጥይበት ወደብ ደርሰሻል። ወደ እውነተኛው እረፍት፣ ወደ እውነተኛው ሰላም፣ ወደ እውነተኛው ሕይወት ደርሰሻል። እንዲሁ አትመለሽም። መልህቅሽን ኢየሱስ የተባለው ወደብ ላይ ጥለሽ እፎይ በይ ለዘላለም። ነፍሴ ሆይ ወደ እረፍትሽ ግቢ በላት፣ ወደ ዘላለምሽ ግቢ በላት። ዳግመኛ የሚባክን ጊዜ፣ የሚጠፋ ጊዜ የለም። በጌታ በኢየሱስ ስም ከትምህርቱ መጨረሻ ላይ የጭካኔ መንፈስ እንዲገባባችሁ ጸልያለሁ። ከአጥር ውጭም ያላችሁ በዙሪያም ያላችሁ እግሮቻችሁ እንደ ብሆር እግሮች በርትተው ተራምዳችሁ ኢየሱስ ወደሚባለው ጌታ እንድትገቡ ጥሪ ያስተላልፍላችኋለሁ። ይህ ደግሞ በመንፈስ ቅዱስ ስለሚሆን አስቀድሜ አምላኬን በጌታዬ በኢየሱስ ክርስቶስ ስም አመሰግነዋለሁ። ስሜ የተባረከ ይሆን። ክብርና ምስጋና፣ ኃይልና ጌትነት፣ ባለጠግነት ሁሉ ላንተ አስቀድመን እናቀርባለን። አዎንና አሜን በሆንከው ባንተ አሜን። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ ይላል ዮሐንስ የጌታ ሐዋርያ ወይንም የጌታ ባሪያ በ95 ዓመተ ምህረት ፍጥሞ በምትባለው ደሴት፣ በታናሽ ኤስያ የምትገኝ ደሴት፣ በጊዜው ሮማውያን አመፀኞችን በሰንሰለት አስረው ከሚያግዙበት ደሴት ሆኖ ዓይኑ ተከፈተለት። ዛሬ በዚህ ምሽት ለአንድ ሰው የዓይን መከፈት ይሆንለታል።
ዓይኑ ተከፈተ። ዓይኑ እንደተከፈተለት ያየው የተመለከተው የተዘጋ መጽሐፍ፣ በሰባት ማህተም የታተመ መጽሐፍ። ይህን ዮሐንስ ስለ መጽሐፉ መዘጋት፣ ስለ ማህተሞቹ ጽናት ምንም ሳይገባው ማልቀስ ጀመረ። በመጽሐፉ ውስጥ ምን እንደተጻፈ አያውቅም። የመጽሐፉን ምስጢር አልተረዳም። ብቻ የተዘጋ መጽሐፍ ሲያይ እምባ እምባ አለው፣ ማልቀስ ጀመረ። ወዳጆቼ እንደዚህ አይቀጥልም። አሁን ምንም ነገር ላይታያችሁ ይችላል። ምናልባትም ዮሐንስ እንዳየው ነገሮች ሁሉ ዝግ ይመስላሉ። አምናለሁ። ከዚህ ጉባኤ በኋላ ግን የተዘጉ ሁሉ በአራቱም ማዕዘን ይከፈታል። የታተሙ ሁሉ መፈታት ይጀምራል። በሕይወታችሁ እንቆቅልሽ የሆኑ ነገሮች ሁሉ መልስ ያገኛሉ። አሁን ለቅሶ ሊሆን ይችላል። አሁን ሐዘን ሊሆን ይችላል። አሁን ግራ መጋባት ሊሆን ይችላል። አሁን የሚገባን ነገር ላይኖር ይችላል። ግድ የለም ታገሱ። የተዘጋው ይከፈታል። የጨለማው ይነጋል። የታተመው ይፈታል። ዮሐንስ የተዘጋ መጽሐፍ አየ። መጽሐፉን ከዚህ በፊት አይቶት አያውቅም። በመጽሐፉ ውስጥ የተጻፈው ምን እንደሆነ አያውቅም። ግን እምባ እምባ አለው፣ አለቀሰ፣ አነባ። ማልቀስ ሲጀምር እርሱን የሚያጽናና ሌላ ድምፅ ደግሞ መምጣት ጀመረ። መጽሐፉን ይዘረጋ ዘንድ ማህተሞቹን የሚፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ ሰማው አለ። ዮሐንስ መጽሐፉን ያያል። መጽሐፉ በሰባት ማህተም ታስሯል። የዛ መጽሐፍ መከፈት እጅግ አስፈላጊ ነው፣ አስፈላጊ ነው ወዳጆች። እኔና እናንተ ዓለም ሳይፈጠር በእግዚአብሔር ሐሳብ ውስጥ የነበረው ትውልድ ሁሉ በዚህ መጽሐፍ ውስጥ ነው ያለው። ስለዚህ የመጽሐፉ መከፈት የማህተሞቹ መተርተር በጣም በጣም አስፈላጊ ነው። Very important። እኔና እናንተ የተጻፍንበት መጽሐፍ መደባችንን ሰልፋችንን የምናረጋግጥበት መጽሐፍ ነው። ግድ ነው። በቃ በሕይወታችሁ ከፀሐይ በታች ባለ የሕይወት ዘመናችሁ በጣም አስፈላጊ በሆነው መዝገብ ላይ መጻፍ አለመጻፋችሁን ማወቅ ትፈልጋላችሁ። ስማችሁ መጠራት አለመጠራቱን ማወቅ ትፈልጋላችሁ። ምናልባት የኤምባሲ ቀጠሮ ቢኖራችሁ አለያ ደግሞ በሆነ መዝገብ ላይ ስማችሁን ብቻ የምትጠባበቁባቸው መንገዶች ብዙ ናቸው። ወገኖቼ ስማችን ላይ የሕይወት ስንክሳራችን አለ። ስማችን ላይ የኛ ታሪክ ታትሟል። የትውልድን ታሪክ የተሸከመው መጽሐፍ ተዘግቷል። ዮሐንስ መጽሐፉን መቼ ይከፈታል እያለ ነው የሚያስበው። ግን መጽሐፉ በማህተሞች ታስሯል። ትላንትና አህዮቼን ፍቱልኝ አለ ጌታ። የታሰሩትን ፍቱልኝ አለ። ዛሬ ደግሞ መጽሐፉን የተፈቱት አህዮች ከመጡ በኋላ በእግዚአብሔር ቃል ዕውቀት እንዲያድጉ ይህንን መጽሐፍ ነው የምንሰጣቸው። ሌላ የምንሰጣቸው ነገር የለም። በቃል ወተት እንዲያድጉ እንዲጠነክሩ አማኞች እግዚአብሔርን ወደ ማወቅ በጥበብ በእውቀት ባለጠግነት እንዲባረኩ መጽሐፉ ግድ ነው። አንድ ድምፅ ሰማ። የሰማው ድምፅ ምን የሚል ነው? መጽሐፉን ይዘረጋ ዘንድ ማህተሞቹን የሚፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየው። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይንም ሊመለከተው ማንም አልተቻለው። ማንም አልተቻለው። ይኸውላችሁ በላይ በሰማይ በታች በምድር ከምድርም በታች ምን አይነት መጽሐፍ ነው? ምን አይነት መጽሐፍ ነው? እንዲህ አይነት ክርታስ እንዳይመስልህ።
አይደለም፣ አይደለም። እንዲህ አይነቱ የኛ የህይወት ዕጣ ፈንታ መስሏቸው ከኛ ዘመንም በፊት የነበሩ አያሌ አላውያን ነገስታት ክፉዎች እየተነሱ የክርስቲያኖቹን መጽሐፍ በእሳት አቃጥለዋል። ይኸውላችሁ መጽሐፍ ቅዱስን ከምድር ላይ ለማጥፋት ከፍተኛ የሆነ ዘመቻ ተደርጓል። እንኳን ያ ዮሐንስ በራእይ ያየው አይደለም፣ ይሄ በእጃችን ያለው መጽሐፍ እንኳን የታሪክ፣ የፍልስፍና፣ የሳይንስ፣ የፖለቲካ መጽሐፍትን ሁሉ እያሸነፈ ይኸው እኛ ዘመን ላይ ደርሷል። ከዚህም በኋላ ደግሞ ለሚመጣው ትውልድ ሁሉ ይሻገራል። ምክንያቱሳ የእግዚአብሔር እስትንፋስ ያለበት ሕያው መጽሐፍ ስለሆነ፣ ሕያው መጽሐፍ ስለሆነ። ባለመጽሐፎቹ አቤት በሉኝ እስኪ። ባለመጽሐፎቹ ይሄ ነው መለያችን። ኢየሱስ ከሙታን ከተነሳ በኋላ ከፀሐይ መውጫ እስከ መጥለቂያው ድረስ ይሰበክ ዘንድ ይህንን የዘላለም ወንጌል በእጃቸው ላከው ይላል። ኢየሱስ ከሙታን ሲነሳ ለቤተ ክርስቲያን የሰጣት ይህንን የዘላለም ወንጌል ነው። ስለዚህ የኔና የእናንተ መጠሪያ ስሙ ባለመጽሐፎቹ ነው፣ ባለማህተሞቹ አይደለም። ባለመጽሐፎቹ፣ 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 ባለመጽሐፎቹ በእጃችን ልኮታል። እዚህ መጽሐፉን ይዘን በምድር ጫፍ ሁሉ እንዞራለን። የታሰረውን ዓለም እንፈታዋለን። ጨለማውን በቃሉ ብርሃን እንገልጠዋለን። ነገር ግን አሁን ዮሐንስ የተመለከተው በራእዩ ይሄንን መጽሐፍ አይደለም። ሌላ ደግሞ ከዚህ የሚልቅ አለ። ከዚህ የሚልቅ አለ። ያንን መጽሐፍ ሊከፍት የሚችል ማንም አልተገኘም የሚል ድምፅ ደግሞ ሰማ። ሐዘኑ በጣም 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 ጸናበት። መጽሐፉንም ሊዘረጋ ወይንም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ አለ። ወዳጆቼ፣ ማዘን ካለብን ወንጌል ባለመሰበኩ፣ ማልቀስ ካለብን የእግዚአብሔር ቃል በሚገባው ፍጥነት በዓለም ላይ ባለመሮጡ። ስለዚህ ነው ማዘን የሚገባን፣ ማልቀስ የሚገባን። ዮሐንስ አለቀስኩ አለ፣ አዘንኩ አለ። መጽሐፍ ውስጥ ምን ቢኖር ነው? ይሄኔ ዮሐንስን የሚያጽናና ድምፅ ተሰማ። ዛሬ ለከተማይቱ እንዲህ አይነት ድምፅ ይምጣ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል፣ ድል ነስቷል፣ ድል ነስቷል። ሃሌሉያ። ከሽማግሌዎቹ አንዱ ይላል መልአክ ነው። በሽማግሌ መልክ ነው ለዮሐንስ የተገለጠው። አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ድል ነስቷል አለ። ይኸውልህ መጽሐፉን በሰባት ማኅተም የዘጋ አንድ ኃይል አለ። አንድ ኃይል አለ። ሰባት በዕብራውያን ፍጹም ነው። በሰባት ነገር የተዘጋ፣ በሰባት ነገር የተረጋገጠ ነገር ጽኑ እንደሆነ፣ ፍጹም እንደሆነ ይታመናል። አሁን ግን ድምፅ መጣ። የመጣው ድምፅ አታልቅስ የሚል ነው። አታልቅስ ወዳጄ፣ አንቺ ሴት አታልቅሺ፣ ጠላትሽ ያልቅስ እንጂ፣ ጠላትህ ያልቅስ እንጂ። በየትኛውም በሕይወት አቅጣጫ ዛሬ እግዚአብሔር መንፈስ ይችን ከተማ አታልቅሽ ይላታል። የለቅሶ ምዕራፍ የሚዘጋበት፣ እግዚአብሔር እንደገና አፍህን በሳቅ የሚሞላበት፣ እንደገና በሐሴት የምትቀጥልበት ዘመን እግዚአብሔር አመጣ። አታልቅስ። ለምን ታለቅሳለህ? የለቅሶ ዘመን አበቃ እንጂ። ይልቁንስ ጠላት አንተ ስላመለጥከው ያልቅስ እንጂ። በጠላት መንደር የለቅሶ ድንኳን፣ ባንተ ግን የእልልታ ድምፅ፣ የምስጋና ድምፅ፣ የክብር ድምፅ።
ይህ ደግሞ ከክርስቶስ ኢየሱስ የተነሳ ነው። ስለዚህ ድል ነስቷል ያለው የዳዊት ዘር የሚባለው በስጋ ክርስቶስ ከዳዊት ዘር መጥቷል። ለዳዊት አምላኩ ነው፣ ለዳዊት ጌታው ነው። ነገር ግን በስጋ ከዳዊት ዘር ስለመጣ ኢየሱስ የዳዊት ስር ይባላል። ራሱም በራእየ ዮሐንስ ምዕራፍ 22 ላይ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ ይላል። የሚያበራ የንጋት ኮከብ፣ የሚያበራ የንጋት ኮከብ። ሌሊቱ ሁሉ ሌሊት አይደለም። ሌሊቱ በተከፋፈሉ ጨለማዎች የተሞላ ነው። እኛ ብዙ ጊዜ እንዲህ ሲመሽ አንድ አይነት ሌሊት ይመስለናል። አይደለም። ከ12 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ወይ 3 ሰዓት ተኩል እስከ 4 ሰዓት ያለው ጨለማ ሌላ ነው። ከ4 ሰዓት ጀምሮ ደግሞ እስከ ሌሊቱ 6 ሰዓት ተኩል እስከ 7 ሰዓት ያለው ጨለማ ሌላ ነው። ከ7 ሰዓት ጀምሮ እስከ ሌሊቱ ደግሞ 11 ሰዓት ያለው ጨለማ ሌላ ነው። ከዛ በኋላ ያለው ደግሞ ጨለማ ሌላ ነው። በተለምዶ ሊነጋ ሲል ይጨልማል የሚባል ቋንቋ ትሰማላችሁ። እውነት ነው። ከሁሉም ጨለማ የሚከፋው ሊነጋጋ ሲል የሚመጣው ጨለማ ነው። ከባድ የሆነ ድቅድቅ ጨለማ፣ ምናልባትም የሚዳሰስ ጨለማ እንደዛ ተብሎ ይታመናል ማለት ነው። ሊነጋጋ ሲል ማለት 11 ሰዓት ሲሆን ከሌሊቱ 10 ሰዓት በኋላ ሊነጋጋ ሲል በከደነው ድቅድቅ ጨለማ ላይ የሚወጣ ብርሃን አለ። የንጋት ኮከብ ይባላል። አይታል። የንጋት ኮከብ ዝም ብሎ ምሽት ላይ አይመጣም። አሁን 12 ሰዓት ምናምን ጨለማው እስኪደራጅ ይጠብቃል። ድቅድቅ ጨለማ ሲሆን ነው የሚመጣው። አለበለዚያ እነዚህ ትንንሾቹ አሉ ከዋክብት። በነገራችን ላይ የእነሱ ሚስጥር ደግሞ ሌላ ነው። ኢዮብን ጌታ በሌሊት መጥቶ በራእይ መጥቶ በኤሊሁ ሲናገረው ኦሪዮን የተባለውን ጅራታሙን ኮከብ ታውቀዋለህ ወይ ብሎ ጠየቀው። ጅራታምም ኮከብ አለ ማለት ነው። ምናልባት እናንተ shooting star የምትሉት ተወርዋሪ ኮከብ ማለት ነው። እግዚአብሔር ግን አይገርማችሁም? ከዋክብትን የጋላክሲን ስብስብ እያንዳንዱን በስማቸው ያውቃቸዋል። ስሙ ይባረክ። ያውቃቸዋል እያንዳንዱን ኮከብ ስም እንዳለው ያወቅነው እኛ ከኢዮብ ጋር እግዚአብሔር ሲነጋገር ነው። ጅራታሙ ኮከብ ኦሪዮን አለ። ኦሪዮን። አቤት እግዚአብሔር ከዋክብትን በስማቸው ካወቀ እንዴት አንተን ይረሳሃል? በመልኩ ፈጥሮ እንዴት ይረሳሃል? እንዴት ይረሳሻል? እግዚአብሔር ረስቶኛል ብለህ የደከምክ እንደገና ክንዶች የሚበረቱበት ምሽት ነው ዛሬ። እንደገና የጸሎት ጉልበት የሚታደስበት ነው። እንደገና የተውከውን መጽሐፍ ቅዱስ የምታነሳበት ነው። እግዚአብሔር በአንድም በሌላ መንገድ የተናገረህን የሚሰራበት ምሽት ነው ዛሬ። ስለዚህ እኔ የንጋት ኮከብ ነኝ አለ። በድቅድቁ ጨለማ ላይ ፍንትው ብዬ መወጣ ነኝ አለ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ፣ የአጥቢያ ኮከብ ኢየሱስ ስሙ ይባረክ። የአጥቢያ ኮከብ ኢየሱስ ያኛውን በተፈጥሮ የአጥቢያ ኮከብ መሆን ያልቻለውን ኢሳይያስ ወደቀ ተንኮታኮተ ያለው ሉሲፈር ዙፋኔን ከልዑል በላይ ዘረጋለሁ፣ በእሳት ድንጋዮችን መካከል እመላለሳለሁ፣ እኔ የንጋት ኮከብ ነኝ ሲል የነበረው ሉሲፈርን ከስክሶት ቦግ ብሎ የወጣው የንጋት ኮከብ ኢየሱስ ይባላል። ኢየሱስ የንጋት ኮከብ ነው። የዳዊት ስርና ዘር የሚያበራም የንጋት ኮከብ። ስለዚህ ለዮሐንስ እንዲህ አለው፣ እንዲህ አለው፣ አታልቅስ አለው፣ አታልቅስ ከይሁዳ ነገድ የሆነው አንበሳ። ይሁዳ በእስራኤል ነገድ የገዥነት ዘንግ ያለው ገዢ ነው። ይሁዳ ገዢ ብቻም አይደለም፣ ባለጸጋ ነው። አህያውን የወይን ግንድ ላይ ያስራል። የወይን ግንድ አህያ አስረህበት አይደለም፣ በእንክብካቤ ራሱ በበቀለልህ።
ግን ይሁዳ ከብልጽግና የተነሳ በወይን ግንዱ ላይ አህያ ያስራል፣ ልብሱን ደግሞ በወይን ጠጅ ያለቀልቃል። ባለጠጋው ንጉሥ ኢየሱስ በምሕረቱ ባለጠጋ የሆነ የይሁዳ ነገድ የሆነው አንበሳ አለ። ይኸውላችሁ አሁን መጽሐፉ ምን ይላል? የያዛችሁት መጽሐፍ ነው የጻፉት። ሞአ፣ ሞአ የግዕዝ ቃል ነው። ትርጉሙ አንበሳው፣ አሸናፊው፣ ድል ነሺው፣ ኃያሉ ማለት ነው። ሞአ አንበሳ ማለት ድል አድራጊው አንበሳ፣ በእንግሊዘኛ victorious ማለት ነው። ሰዎች አሸናፊዎች ቢባሉ ለጊዜው፣ ሰዎች አሸናፊዎች ቢባሉ በሁኔታ ነው። ያለ ሁኔታ ከጊዜ በላይ በምድርም በሰማይ በዚህኛውም ዓለም በሚመጣውም ዓለም አሸናፊ የተባለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ሞአ ነው እሱ፣ ሞአ አንበሳ ዘእምነገደ ይሁዳ። በሀገራችን በኢትዮጵያ ቀደም ሲል የነበሩ ነገስታት አጼዎች ሁሉ ይህ ለክርስቶስ ኢየሱስ የሚገባውን መጽሐፍ ቅዱሳዊ ቃል ነጥቀው ለራሳቸው ሞአ አንበሳ እያሉ እንደ ቅጽል ስም ይጠቀሙበት ነበር። ሞአ አንበሳ ዘእምነገደ ይሁዳ ቀዳማዊ አጼ ኃይለ ሥላሴ። ወይ ጉድ! ሞአ አንበሳማ መቃብር የማያሸንፈው፣ አንድ አምሳ አለቃ አስሮ ወደ እስር ቤት የማይጥለው፣ ዘላለም እስከ ዘላለም ድል ነስተሃል እየተባለ የሚባረክ ኢየሱስ ነው። የእኛ ሞአ አንበሳ ኢየሱስ ነው። እስኪ ሞአ አንበሳ በለው፣
ሞአ አንበሳ፣ ሞአ አንበሳ።
ሞአ አንበሳ በለው። አሸናፊው አንበሳ ማለት በጌታ በኢየሱስ ስም አይኖቻችሁ ቢከፈት በዚህ ጉባኤ ላይ ሴቶች፣ ወንዶች፣ ትንንሽ ልጆች፣ ሽማግሌዎች ምናምን አይደለም ጠላት የሚያየው፣ አንበሶች ነው። የሚያገሱ አንበሶች ነው። ስለዚህ ይፈራሃል። ስለዚህ ይሸሽሃል። ወደ አንተም መቅረብ አይችልም። ምክንያቱም ክርስቶስ ኢየሱስ አንበሳ ከሆነ አንበሳ አንበሳን ነው የሚያገባው። ላም ላምን ነው የሚያገባው። በሬ በሬን ነው የሚያገባው። አንበሳው ኢየሱስ መስቀል ላይ ሆኖ የደም ቀለበት ያጠለቀላት እጮኛው ቤተ ክርስቲያን ሙሽራይቱም አንበሳ ናት። እሱ አንበሳ ሆኖ ጥጃ አላገባም። ስለዚህ እንደ አንበሳው እንደ ክርስቶስ ቤተ ክርስቲያንም አንበሳ ናት። በጠላት ኃይል ሁሉ ላይ ትሄዳለች። እባብና ጊንጡን ትረግጣለች። አንበሳ። አሜን። ራስህን መለካት መገመት ያለብህ ከአቶ ገሌና ከወይዘሮ ገሌ በተወለደው ስጋዊ ማንነት አይደለም። ከስጋና ከደም መወለድህ ታሪክ መሆኑን ካቆመ ብዙ ጊዜ ሆኖታል። አንተ ከእግዚአብሔር ተወልደሃል። ክርስቶስ ኢየሱስ የእግዚአብሔር ልጅ ነው በሚል እምነት ከእግዚአብሔር ተወልደሃል። ከእግዚአብሔር የተወለደ ደግሞ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችሁ ነው ይላል። እምነታችንም እርሱ ክርስቶስ የእግዚአብሔር ልጅ ነው የሚል። ስለዚህ አንበሲት ቤተ ክርስቲያን ደስ ይበልሽ። እና እንደ አንበሳ ነው አንተ act ማድረግ ያለብህ። እንደ ውሻ ምናምን አይደለም፣ እንደ ጦጣ አይደለም፣ እንደ አንበሳ ነው። ትጎራመዳ ትንጎባለላለህ። በጠላት ኃይል ሁሉ ላይ ትንቀሳቀሳለህ። ምክንያቱም ኢየሱስ ስላንተ ድል ነስቷላ። ሞት ሆይ መውጊያህ የታል? ተሰብሯል ፍላጻ፣ ድል መንሳትህ የታል አለ። ስለዚህ ሞትን አሸንፎ ኢየሱስ ተነስቷል። ስለዚህ ለቅሶ ለማን ነው? ጠላት መንደር ላይ ለቅሶ ይለቀስ እንጂ አንተንማ የእግዚአብሔር መንፈስ አታልቅስ ይልሃል። አታልቅስ፣ አታልቅስ። ዛሬ በዚህ ምሽት የሐዘን መንፈስ የሚመታለት ሰው አለ። ዝም ብሎ በቃ ደስታ የሚባል ነገር በሕይወቱ ያጣ፣ በትዳራችሁ ደስታ ያጣችሁ፣ በኑሯችሁ ደስታ ያጣችሁ፣ በሕይወት ምልልሳችሁ ደስታ ያጣችሁ፣ እግዚአብሔር ይሰራል። ታምናላችሁ? ታምናላችሁ? እንዳትደሰት የሚያደርግህ መንፈስ፣ አይኖች በእንባ እንዲጨቀዩ የሚያደርግ መንፈስ፣ እየበላ እንዲርብህ የሚያደርግ መንፈስ፣ እየጠጣ እንዲጠማ የሚያለብስ የሚያደርግ መንፈስ፣ ለብሰህ ሙቀት አልሰማ ምቾት አልሰማ ያለ ዛሬ ጨለማው ካንተ ላይ ተገፈፈ። አታልቀስ ይልሃል። የጌታ ደስታ ይሆንልሃል። ሐሴት ይሆንልሃል። እረፍት ይሆንልሃል። አታልቅስ አለው ዮሐንስ። ለምን አለው? እንዴ አንተ ያስለቀሰ የመጽሐፉ አለመከፈት ነው አለ። የማህተሙ መበርታት ነው አለ። ነገር ግን ከይሁዳ ነገድ የሆነው አንበሳ፣ ሞዓ አንበሳ፣ የዳዊት ስርና ዘር ማህተሞቹን ይፈታ ዘንድ መጽሐፉን ይዘረጋ ዘንድ ድል ነስቷል አለ። የትንሣኤው ንጉሥ ኢየሱስ መስቀል ላይ ሲያጣጠር አይቶት ጠላት ዝም ብሎ የዮሴፍ ልጅ መስሎት ነበረ። መስቀል ላይ ኢየሱስ ያጣጣረው ለአቅርቦተ ሰይጣን ነው ይላሉ። ሰይጣን ይሄማ ማን ነው? ሰይጣንን ግራ ያጋባ እንደ ኢየሱስ የለም። በነቢያት ትንቢት እኮ ተነግሮለት የመጣ ነው። ኢሳይያስ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ይሄ ሁሉ ስሙ ነው። ልንገርህ፣ ማዕረጉ እንዳይመስልህ ከዳር እስከ ዳር የሚሞላ ስም ባለቤት ነው ኢየሱስ። ስለዚህ ስም በማርዘም አይደለም፣ ኢየሱስ ብንለውም ሙሉ ነው። ስሙ ይባረክ። አርዝሙ ከተባልን ደግሞ እኛ የምንጠራውን ስም ማንም አይጠራው። ጌታችን አምላካችን ኢየሱስ ብቻ ብለን አናቆምም። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው። ታውቃለህ፣ በጫንቃው ላይ ነው ማለት የማንም 10 አለቃ አለ እዚህ ውስጥ፣ 50 አለቃ አለ፣ ሻለቃ አለ፣ ኮሎኔል እንኳን ይሁን ማረጋቸው ትከሻቸው ላይ ነው። በቃ ከትከሻ አያልፍም። የኔና የናንተ ጌታ ኢየሱስ ግን አለቅነት ተሸክሞ ነው የመጣ። አለቅነት ጫንቃው ላይ ነዋል።
አሜን በለው።
እናንተ የምድር ባለስልጣናት እቺ ስልጣን አይክበዳችሁ፣ እዚች ላይ ያለችው እንዳይከብዳችሁ፣ እሱ ተሸክሞታል። አለቅነት በጫንቃው ላይ ነው ያል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ስሙ ነው ይሄ፣ ስሙ ነው ይሄ። እኔና እናንተ አጠር አድርገን ጌታ ኢየሱስ እንለዋለን። ሁሉን ጠቅጥቆ የያዘ ስም ነው። ኢየሱስ ማለት መድኃኒት ነው። የበሽታህ መድኃኒት ነው። የሞትም መድኃኒት ነው። የዛ ደግሞ የባለጋራችን መድኃኒት ምሱ ነው። ምሱ ነው። በቃ ኢየሱስ የሚለውን ስም
ሬዣ ላባንታራቢያ።
አቤት አቤት የምህረቱ ብዛት፣ የጥበቡ ልክ፣ የብልጥግናው ልክ ይኸውላችሁ፣ ምንም አላደረገም ጌታ፣ ምንም አላደረገም። በበረት ተወለደ። ይሄማ ጌታ አይደለም አለ። ከዛ ዝም ብሎ በናዝሬት በምናምን በምናምን በሰው መልክ ተገልጦ ሲንቀሳቀስ ይሄማ አይደለም አለ። ዮርዳኖስ ላይ መጥቶ ተጠምቆ ሲወጣ ሰማይ ተቀደደ።
አሜን።
ሰማይ እንደ ጨርቅ ነው የተቀደደው። ለመጀመሪያ ጊዜ በፍጥረት ዓለም ታሪክ ሰማይን አብ እንደ ጨርቅ ሲተረትረው እንዲቀደደው በቃ።
አሜን።
ለዚህ ነው ማርቆስ ሰማያት ተቀደዱ አለ።
አሜን።
ድምፅ ከሰማይ መጣ አለ።
አሜን።
የምወደው የምወልደው ልጄ ይህ ነው፣ ልጄ ይህ ነው፣ እርሱን ስሙት አለ።
አሜን። አሜን አሜን አሜን።
ስሙት አለ። ሰማይ የምንሰማው ድምፅ አለ።
አሜን። አሜን።
በጎቼ ድምፄን ይሰማሉ አለ። የምንሰማው ድምፅ አለ።
አሜን።
የኢየሱስ ድምፅ፣ መንፈስ ቅዱስ ድምፅ እንደሚነጥቅ አውሎ ንፋስ ከሰማይ መጣ አለ። የጌታ ድምፅ ነው። ስለዚህ እሱን ስሙት አለ። መንፈስ በርግብ አምሳል መጥቶ ላዩ ላይ ተቀመጠ። ዮርዳኖስ shake አደረገች። በቃ ያን ጊዜ ደግሞ ደነገጠ ሰይጣን። ይኸውላችሁ አንገላታው እኮ ሰይጣን። እዚህ ላይ ደግሞ ግራ ገባው። አሁን ደግሞ ትንሽ ያዛረገ ወደ በረሃ ሄደ በዲያብሎስ ይፈተን ዘንድ ሲራብ ሲጠማ አየውና አይ አለው፣ ይሄማ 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 አለው እያንገላታውን ድመት በአይጥ ነፍስ እንደምትጫወት ወዲያው እንደማትበላት እንዲህ እያደረገው ነው። አሁን ተራብኩ ተጠማው ሲል አየውና መጣ። እኔ እናንተ ተርበናል አለው። እኔ እናንተ ተርበናል፣ እነዚህን ድንጋዮች ዳቦ አድርግና እንብላ አለው። እነዚህን ድንጋዮች ኢየሱስ ድንጋዮቹን ዳቦ አድርጎ ሊበላ አይደለም የመጣው። እነዚህ ሕያዋን ድንጋዮች ለእግዚአብሔር ቅዱስ ቤተ መቅደስ ለመሆን ነው የሚያድጉት። እንደዛ እንደ ሆዳሙ እባብ ሆኖ ጀምሮ ዘንዶ ሆኖ እንደፈጸመው ያገኘውን ሁሉ መብላት እንደለመደው እንደሱ አይደለም። ዘግቶት ነው የመጣው። ሊበላን አይደለም የመጣው፣ ሊበላ ነው የመጣው። ሊጠጣ ነው የመጣው። ፋሲካችን ክርስቶስ ታርዷል። ስለዚህ ምረጡ፣ የምታመልኩትን ምረጡ። በዓለም ያላችሁ፣ በጠላት ግዛት ውስጥ ያላችሁ ቢያደልባችሁ ሊበላችሁ ነው ጠላት። በዚህ በብርሃን መንግስት ውስጥ ያላችሁ ግን ሊበላችሁ አይደለም፣ ብሉኝ ሊል ነው፣ ጠጡኝ ሊል ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ሊል ነው። ስለዚህ የሆዳም ዓለም ገዢ ሆዳም የሆነው ተርበናል፣ እኔ እናንተ እንብላ አለው። አይሆንም አለው። እነዚህን ድንጋዮች አለ እኔ እናንተ ሕያዋን ድንጋዮች ነን። አሜን
አሜን።
ሕያው ድንጋይ ነኝ በል።
ሕያው ድንጋይ ነኝ።
ሕያው ድንጋይ ነኝ። ጴጥሮስ ይናገራል እኮ ሕያዋን ድንጋዮች ነን። ድንጋዮች የሚገጣጠሙበት የማዕዘኑ ራስ ድንጋይ ደግሞ መጋጠሚያው ኢየሱስ ነው። ኢየሱስ ላይ ነው የተጋጠምነው። ቅዱስ ቤተ መቅደስ እየሆንን እናድጋለን። ሆዳሙ መጣና ድንጋዮቹን እንብላ፣ ድንጋይ ብላ እሱ። ኢየሱስ ግን ልበላቸው አይደለም የመጣሁት ልሞትላቸው ነዋል። ደግሞ እንዲህ ብሎ መለሰ፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ። ከዛ ፈተናዎቹን ሁሉ ኢየሱስ አሸነፈና መሄድ ጀመረ። አሁን እየሄደ ገና ገና እንደወጣ ውሃውን ወደ ወይን ጠጅ ለወጠ። አጋንንትን ሁሉ መጥረግ ጀመረ። በሽተኞችን ፈወሰ። ብዙዎችን ነፃ ሲያወጣ ተርበደበደ ጠላት። የእግዚአብሔር ልጅ ሆይ ካንተ ጋር ምን አለኝ ማለት ጀመረ ማለት ነው። አሁን ደግሞ ጌታ ኢየሱስ በጌቴሴማኒ ሲያለቅስ ሲያጣጥር ስለ ኃጢአታችን ሲያምጣየው እንዴ ይሄማ ምንድን ነው አለና ገመድ ይዞ መጣ በይሁዳ። ልክ ሶምሶም እናንተ አትንኩኝ ወስዳችሁ ስጡኝ እንዳለ ገመድ እጅ ውስጥ እንዳስገባ የኔና የእናንተ ናዝራዊው ደሊላ ጸጉሩን ያላጨችው ዓለም ያላጨችው አሜን የናዝሬቱ ኢየሱስ ታውቃለህ፣ ስሙ እኮ የናዝሬቱ ነው።
አሜን። አሜን። አሜን።
አያፍርም። ናዝሬት የተናቀች ቆሻሻ መንደር ናት። ነገር ግን የናዝሬቱ ይላል ራሱ። ከሙታን ከተነሳ በኋላ ጳውሎስን ሲያጠምደው ምን እንዳለ ሰምተሃል አይደል? ማሳድድህ ማነኝ ሲል እኔ የናዝሬቱ የናዝሬቱ።
አሜን።
ሶምሶም ጸጉሩ ከተላጨ በኋላ ከናዝሬት መልካም ነገር ይወጣልን እያለ ነበር ከተማ ሁሉ። ከናዝሬት ናዝራውያንን ጠልተዋቸው ነበር። በቃ እነዚህ ያስጠቁን ናቸው። ደግሞ ጠላት ከተማይቱን ሁሉ የተራ ሰዎች መኖሪያ አድርጓት ነበር ናዝራውያን ናዝሬትን። ከተናቀችው ከናዝሬት የናዝሬቱ ወጣ፣ ኢየሱስ ወጣ እና ጠላት ንቆት ነበረ።
አሜን።
በኋላው መታው አከርካሪው እና ገመድ ይዞ መጣ ሲያለቅስ ተይዞ ተላልፎ ተሰጠ። ወደ መስቀል ወጣ። መስቀል ላይ እንደ ሰው ተጠማው አለ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ኦ ሰይጣን እንደው አባከንኩ ጊዜን አለ። አባከንኩ። ይሄማ ተራ እኮ ሰው ነው።
እኔ ሌላ መስሎኛል። አይታል። ለሰይጣን ራሱ dim light ነው የሆነበት። Abstract የማይሸመደድ ኢየሱስ፣ ታውቆ የማያልቅ ኢየሱስ፣ ከዚህ እስከዚህ የማይባል ኢየሱስ ግራ አጋባው ጠላትን። በኢየሱስ ስም ግራ እያጋባሁ ትኖራለህ። ግራ እያጋባሁ ትኖራለህ። ደክመሃል ሲል ብርቱ ነህ። ተራ ሰው ነህ ሲል የእግዚአብሔር ልጅ ነህ። ተሸንፏል ሲል ከኃይል በላይ ትሄዳለህ። ኃይልን በሚሰጠኝ በክርስቶስ።
ሃሌሉያ ሃሌሉያ።
አንተ የገባህበትን ዓለም ብታውቀው እኮ አጥርና ሜዳ አትለይም። ዝም ብለህ ነበር የምትሮጠው እኮ። ምን ውስጥ እንዳለ ራስህን ብታውቀው ማለት ነው። ከዚህ በኋላ መስቀል ላይ ሲያጣጥር አየው። ነፍሱን ሲሰጥ ጨርሻለሁ አለ። እዚህ መስቀል ላይ ጨረስኩ ሲል እሱ ወደ ሲኦል ወርዶ ኃይላትን፣ ስልጣናትን ማዕረጋቸውን እየቆረጠ ነው። ማዕረጋቸውን እየቆረጠ ተሽረሃል እያለ፣ ተሽረሃል እያለ፣ ተሽረሃል እያለ 50 አለቃውን ሁሉ የሲኦል ጭፍራውን ሁሉ ወደ ገሃነም ሄዶ ለብዙ ዘመን በሕዝብ ልጆች ላይ አለቃ ነን ሲሉ የነበሩትን ሁሉ በመቀስ ማዕረጉን እየቆረጠ ተሽረሃል፣ ከዚህ በኋላ ተሽረሃል፣ ተሽረሃል፣ ተሽረሃል። ሞት ሆይ መውጊያህ የታል? ተሰብሯል ፍላጻ። ሞት ሆይ መውጊያህ የታል? ተሰብሯል ፍላጻ። ኢየሱስ ድል ነስቷል። ኢየሱስ አሸንፏል። ገሃነምን ባዶ አደረገው። ሲኦልን ባዶ አደረገው። አንበሳ ነኝ የሚለውን ጥርሱን አወለቀውና የማይነከስ አንበሳ አደረገው። የማይናከስ እውነተኛው አንበሳ የኔና የናንተ ጌታ ነው ኢየሱስ። ይሄ ጌታ ነው። ለዚህ ነው በራእይ ታየ ለዮሐንስ፣ ከሽማግሌዎቹ አንዱ አታልቅሱ አለ። አጠገብ ያለውን ሰው የምስራች በለው፣ አታልቅስ በለው። ከዚህ በኋላ አንተና ዘር ማንዘርህ እየሳቃችሁ እየተደሰታችሁ እያመለካችሁ ትኖራላችሁ በለው። ክብር ለእግዚአብሔር ይሁን። እንደሱ ነው የምንቀጥለው። ምክንያቱም ማህተሙ ተፈቷል፣ መጽሐፉ ተከፍቷል። ወዳጄ ይኸውልህ ማህተሙ ተፈቶ መጽሐፉ ሲገለጥ ምን አይነት ድምፅ ተሰማ መሰለ? ራእይ ዮሐንስ ምዕራፍ 5 ቁጥር 6 በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ አለ። አንተ ማህተሙ ሲፈታ መጽሐፉ ሲዘረጋ ለካ የሰማይ መስኮት ነው አብሮ የሚከፈተው። በሰማያት ያለው ምስጢር ነው የሚገለጠው። ስለዚህ ይሄ የሞተው ኢየሱስ በሰማይ እንደ ታረደ በግ ሆኖ እኛ በምድር ለበዓል ለተለያየ ሁኔታ የምናርዳቸው በጎች ተንፈራፍረው ነው የሚሞቱት። ታርዶ የቆመ በግ ታውቃለህ?
ሃሌሉያ።
ምልክቱ አለ፣ ግን ቆሟል።
አሜን። አሜን።
ታርዷል እኮ ተከርክሯል፣ ታርዷል፣ ግን ቆሟል።
አሜን። በለው በለው።
ክብራችን ያለው በውርደቱ ላይ ነው።
አሜን።
ሕይወታችን ያለው በሞቱ ላይ ነው።
አሜን።
አይተሃል። ምልክት ያለው በግ ያንተ ጌታ ነው።
አሜን።
ምልክት ያለው በግ ያንተ ቤዛ ነው። ምልክቱም አንገቱ ታርዷል። እጆቹ ላይ ቀዳዳ አለ። እግሮቹ ላይ ቀዳዳ አለ። ጎኑ ላይ ምልክት አለ። እኔና አንተ የምናመልከው ባለ ምልክቱን ኢየሱስን ነው። ባለ ምልክቱ ኢየሱስ ነው።
ምልክት አለው ያንተ ጌታ። ማንም ሊያጣጥለው፣ ማንም ሊያናንቀው አይችልም። ማንም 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 ማለት ነው። እንደታረደ በግ ቆሞ አየሁት አለ። ሃሌሉያ! ፋሲካችን ክርስቶስ ታርዷል። ሰባትም ቀንዶችና ሰባት ዓይኖች ነበሩት ይላል። ሰባት ፍጹም ነው፣ የመለኮት ቁጥር ነው። ሰባት ቀንዶች አሉት። ቀንድ ኃይል ነው፣ ኃይል ነው፣ ኃይል ነው። የእግዚአብሔር ኃይል ነው ክርስቶስ። ቀንድ የዘይት ማስቀመጫ ነው። ወደ ቤተልሔም ወደ እሴይ ቤት ሂድ አለኝ አለ። ሳሙኤል ቀንዱን ይዞ ወደ ቤተልሔም ሄደ። የዳዊት ስድስቱን ወንድሞች ለመቀባት ፈለገ። የቁመታቸውን ዘለግታ አይቶ ምንም ዘይቱ ምልክት አልሰጥ አለ። አንድ ታናሽ ብላቴና ከቤተልሔም በጎች እየመራ ሲመጣ፣ ገና ዳዊት ከሩቅ ሲመጣ የሳሙኤል የዘይት ቀንድ ተሰነጣጠቀ።
አሜን።
የሚቀባው መጥቷል።
አሜን።
የሚቀባው መጥቷል።
አሜን።
እግዚአብሔር የምንቀባበትን ቅዱስ ቅባት ያስቀመጠበት ቀንድ ኢየሱስ።
አሜን።
ዘካርያስ እንደዚህ አለ፣ እግዚአብሔር የመዳናችንን ቀንድ በዳዊት ቤት አስነስቷል አለ።
አሜን።
ሰባት ቀንዶች አሉት፣ ዓይኖች አሉት። ስሙ ይባረክ። ዓይኖች አሉት። ዓይኖቹ እንደ እሳት ነበልባል ናቸው። ኢየሱስ ያያል። ዛሬ ባንተ ያያል፣ ባንቺ ያያል። ስለዚህ ወደ ከተማ ስትሄዱ ከዛሬ ጀምሮ እንደዚህ አትበል፣ አንገትህ እንደዚህ አትበል፣ ቀና በል እና ዙሪያውን ማየት አለብህ። ባንተ ነው የሚያየው። አጋንንት የሚያስወጣ እይታ ማየት ትጀምራለህ። እይታዬን እቀይራለሁ ትላለህ። ምን ያሽኮረምማል? ምን አንገት ያስደፋል? ቀና ብለህ እየው። ስላየኸው ይወድቃል። ዓይኖቹ እንደ እሳት ነበልባል ናቸው። ሰባት ቀንዶች፣ ሰባት ራሶች አሉት አለ። ሃሌሉያ! እርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። እነዚህ ሰባት መናፍስት ኢሳይያስ 11 ላይ ተመልከታቸው። እግዚአብሔርን የመፍራት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ እነዚህ ሁሉ በሱ ላይ ነበሩ። እንደዚህ ይላል፣ መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው አለ። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ ይላል። ስግደት ለበጉ ነው። ስግደት ለሱ ነው። ከተማይቱ ሁሉ ከዚህ ሰዓት ጀምሮ ስግደት ለሚገባው ለክርስቶስ ኢየሱስ ለሱ መንበርከክ ትጀምራለች። እኔና እናንተ ለምናውቀው እንሰግዳለን። ከሱ ውጭ ለማንም አንሰግድም። ለስዕል አትሰግድም። ለመላእክት አትሰግድም። ሄይ! ስግደት ለኢየሱስ፣ ስግደት ለኢየሱስ፣ ስግደት ለበጉ፣ ስግደት ለአምላካችን፣ ስግደት ለታረደው፣ ለሞተው፣ ከሙታን ለተነሳው፣ ድል ላደረገው ለሱ ስግደት፣ አምልኮ፣ ምስጋና፣ ክብር ይገባል። በቃ ዛሬ አምልኮ፣ ስግደት ከተማይቱ ከማይገባቸው ወስዳ ለሚገባው ታመጣለች። ለሚገባው ታመጣለች። ለብዙ ዘመን ሲያሰግድ የነበረውን የማምለኪያ አጸድ ቆርጠነዋል። ዛሬ መሠዊያው ፈርሷል። ዛሬ ተሰንጥቋል። ዛሬ ቅድም በፓስተር እንደተማርነው መሰዊያው ዛሬ ይፈራርሳል። ይኸውልህ መንፈሳዊ ዓለም ላይ ስታፈርሰው ዜናውን ማታ ትሰማለህ፣ ጠዋት ትሰማለህ እና ዙሪያ ዙሪያውን ያለ የመሸገ ምን ያለ በናዝሬቱ በኢየሱስ ስም ወደቀበት ዛሬ። እሳት ወደቀበት ዛሬ። እሳት ወደቀበት ዛሬ። እሳት ወደቀበት ዛሬ። ኢትዮጵያማ ስግደት፣ አምልኮ ለብዙ ሺህ ዓመት የከለከለችውን ጠቅልላ እስክታመጣ ድረስ እኔና እናንተ አናርፍም፣ አናርፍም። የሚፈሰው ደም የሚቆመው፣ የድህነት እትብቱ የሚቋረጠው፣ በሊቢያ በለው በኬንያ በለው ስደት የሚያበቃው፣ ይሄ ሁሉ መለያየት መከፋፈል የሚቆመው ለትክክለኛው አምላክ ለያህዌ ትክክለኛውን አምልኮ ማምጣት ስትጀምር ያኔ ቀጥ ቀጥ ይላል ሁሉ። እስከዛ ድረስ ይቀጥላል። ሰፋፊ መንገድ ስለሰራን የኢትዮጵያ ብልጽግና አይረጋገጥም። ረጃጅም ፎቅ ስለሰራን የኢትዮጵያ ብልጽግና አይረጋገጥም። የኢትዮጵያ ክብሯ የሚመለሰው ለኢየሱስ በሯን ስትከፍት ነው። ኢትዮጵያ ኬላዎች ሁሉ እስኪ እንዲህ መነሳት አለባቸው። ኢየሱስ የሚለውን ሁሉ እየጠመርሽ አትቀጥይም ኢትዮጵያ። ትላንትና በአምልኮ ጣራዎች ላይ ድንጋይ ሲወረወር መጽሐፉን የያዘውን ሁሉ በድንጋይ በጥፊ ስትመቺ፣ የብዙዎችን ደም ስታፈሺ፣ ብዙዎችን ስታይፊ፣ ብዙዎችን አስረሽ ስትገርፊ፣ እንደዛ አይቀጥልም። እንደዛ አይቀጥልም። እንደዛ አይቀጥልም። ድል ነሺው ኢየሱስ ተራምዶ ገብቷል። ወደ ሀገራችን ገብቷል። ወደ ኢትዮጵያ ገብቷል። ስለዚህ ክብር ለሚገባው ክብር እንሰጣለን። አምልኮ ለሚገባው አምልኮ እንሰጣለን። ስግደት ለሚገባው ስግደት እንሰጣለን እንጂ ጌታ ኢየሱስን አሁን አግዳሚ ላይ አስቀምጠን ከሌሎች ጋር እኩል በገዛ ቀኑ ከ30 ቀን አንድ ተወርውሮለት እንደ ፍርፋሪ አይሆንም፣ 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 አይሆንም፣
አይሆንም፣ አይሆንም፣ አይሆንም።
አይሆንም፣ አይሆንም። ጌታ ሆይ አይሆንም። ኢየሱስ አይሆንም።
ኢየሱስ ብቻውን ገኖ የሚታይበት ብቻው ይማረካል።
አይሆንም። እሱ በር ተዘግቶበት አንተማ ዕቁብ አጥልም። እሱ በር ተዘግቶበት አንተ ሰፌድ አትዋዋስም። አይሆንም፣ አይሆንም፣ አይሆንም።
ወግ ያገኘነው ባንተ ነው። ወልደን የሳምነው ባንተ ነው። ዘርተን የቃምነው ባንተ ነው። ለምነን ያገኘነው ባንተ ነው። ሰው የሆነው ባንተ ነው። ስፍራ ተከልክሎም አይሆንም። ቅድም ፓስተር ሲያስተምሩ ነበር በትንቢተ ሕዝቅኤል ላይ። ሕዝቅኤል በአይሁድ ሽማግሌዎች መሃል ተቀምጦ እግዚአብሔርን በሚያሙ ሽማግሌዎች መሃል ቁጭ ብሎ ሐሜታቸውን ይሰማል። ምን እያሉ ነው የሚያሙት? እግዚአብሔር ረስቶናል፣ እግዚአብሔር ትቶናል እያሉ ያሙታል። አዎ እሱስ ልክ ነው እያለ ራሱን ይነቀንቃል አብሮ። የእግዚአብሔር ቁጣ ነደደች። ነቢዩን መጣና ከተቀመጠበት ቦታ ጸጉሩን ያዘው። አንድ እጅ ራሱን ነው የያዘው። በፕሮቶኮል እንኳን አይደለም ያወጣው። ጸጉሩን ያዘውና በኢየሩሳሌም ጎዳናዎች ላይ መብረር ጀመረች። ያቺ እጅ በረረ። ነቢዩ አየር ላይ የበረረ የት ይወስደኛል ሲል ወስዶ በኢየሩሳሌም ቤተ መቅደስ ግባ በሰሜን በኩል አለው። በሰሜን ሲገባ የጣዖት ምስል አቁመው ለዛ ምስል ገና በሩ ላይ ጣዖት አለ። ገና ስትገባ ይኸውልህ እግዚአብሔር ትቶናል የሚሉት ይህን አቁመው ነው አለ። ነቢዩ በዚህ ሲደነግጥ ምን ትደነግጣለህ? ወደ ውስጥ ግባ አለው። እንደሰማችሁት ነው ቅድም። ወደ ውስጥ ግባ አለው። ሲገባ ሴቶች ለባቢሎናውያን አምላክ ለነ ታልሙዝ የ fertilizer አምላክ የእርሻ አምላክ ለሚባለው ለሱ ይንበረከካሉ። በዚህ አትደነቅ አለው። ደግሞ ወደ ወንዶቹ መቆሚያ ሂድ አለው። ወደ ወንዶቹ መቆሚያ ሲሄድ ከተማ ውስጥ እግዚአብሔር ትቶናል እያሉ በእግዚአብሔር ላይ ቴዎሎጂ እየሰሩ እግዚአብሔር ላይ አፋቸውን የሚከፍቱ ሽማግሌዎች ሳይቀሩ ለምድር አራዊት ምስል ይንበረከካሉ። አምናለሁ ከዚህ በኋላ የውሻ መልክ ላለው የማሰግድበት ዘመን ይመጣል። ከዚህ በኋላ የአንበሳ መልክ ላለው የማሰግድበት ዘመን ይመጣል። ከዚህ በኋላ የጦጣ መልክ ላላቸው የማሰግድበት ዘመን ይመጣል። ከዚህ በኋላ ቀንድ ላላቸው ጋማ ላላቸው የማሰግድበት ዘመን ይመጣል። እግዚአብሔር የማምለኪያ ዐፀዶችን ሁሉ ይቆርጣል። በዚያ አትደነቅ አለው። ደግሞ ግንቡን ንደለው አለ። ንደለው ማለት ገንጥለኸው ግባ ማለት። በጌታ በኢየሱስ ስም ኃይል ይሆንልሃል። መንፈሳዊ እሳት ትከሻ ላይ ይወርዳል። እንዲህ እንደ ተልፈሰፈስክ አይደለም፣ ገንጥለ መግባት ትጀምራል። የሚሰሩት እንዳይታወቅ ነው። ሰባት መጋረጃ ድንጋይ ግንብ የሚያደርገው ነድለ መግባት አለብህ። እግዚአብሔር በሚሰጥ ጸጋ ወደው ስትገባ ካህናት የተባሉት ካህናት ጺማቸው የረጀመ ትልልቆቹ ፊታቸውን ወደ ፀሐይ መልሰው ለእግዚአብሔር መቅደስ ጀርባቸውን ሰጥተው ለፀሐይ ይንበረከካሉ። ይኸውልህ ይሄን ሁሉ እየሰሩ ነው እግዚአብሔር ትቶናል የሚሉት አለ። ወገኖቼ እንዲህ ሆነን የምንኖርበት ምክንያት መፈተሽ አለበት። 24 ሰዓት እግዚአብሔር የሚመለክባት ሀገር ኢትዮጵያ እየተባለች እዚህ እኛ እንጮሃለን፣ እዛ እነሱ ይጮሃሉ፣ እዛም ደግሞ የሚጮህ አለ። ሁሉም ሃይማኖተኛ ነው። ይሄው ደም መፍሰስ ግን አልቆመም። ይሄው ስደት አልቆመም። ይሄው እርስ በርስ መከፋፈል አልቆመም። ይሄው መከራችን አላበራም። ስለዚህ ወደ ትክክለኛው ሃይማኖት፣ ወደ ትክክለኛው እምነት፣ ትክክለኛው እምነት ክርስቶስ ኢየሱስ፣ ወደ ቀደመው መንገድ፣ የቀደመችው መንገድ አብ የዘረጋት እሱ ነው፣ ኢየሱስ ነው። ሃይማኖት ብሎ መንገድ የለም። መንገድ ኢየሱስ ነው። መንገድ፣ እውነት፣ ሕይወት እኔ ነኝ አለ። እኔ ነኝ ባይ ይምጣ እስኪ ከኢየሱስ ውጭ እኔ ነኝ ባይ ይምጣ። ተቋም ጉዝ ነው። እኔ ነኝ ሊል አይችልም። አንተ ነህ እኔ ነኝ እንዲል የምታደርገው። አትናገርለት። ለኢየሱስ ማንም አይናገርለትም፣ ራሱ ይናገራል። እኔ ነኝ መንገድ ይላል። እኔ ነኝ ሕይወት ይላል። እኔ ነኝ እውነት ይላል። ስለዚህ በነቢዩ በኤርምያስ የቀደመችው መንገድ የተባለው ኢየሱስ። ይህን ድምፅ የምትሰሙ ሁሉ ስለቀደመችው መንገድ ጠይቁ። የቀናችውን መልካሚቱን መንገድ እወቁ፣ በእሷ ሂዱ። አብ የዘረጋው መንገድ ኢየሱስ ነው። በደም የተመረቀው መንገድ ኢየሱስ ነው። ወደ ዘላለም ሕይወት የሚወስደው መንገድ ኢየሱስ ነው። ለኢየሱስ ኬላ አንሺ፣ ክፈቺ፣ በር ክፈቺ፣ ኢትዮጵያ ሀገሬ ክፈቺ፣ ክፈቺ። ኢየሱስ 45ኛ አይደለም። ኢየሱስ አንደኛ ነው። ኢየሱስ አልፋ ነው። ኢየሱስ ኦሜጋ ነው። ኢየሱስ መጀመሪያው፣ ኢየሱስ መጨረሻው። እድሜ ከተሰጠን ይሄን ነው የምናወራው። ዘመን ከተሰጠን ይሄን ነው የምናወራው። ጸጋ ከተሰጠን ይሄን ነው የምናወራው። እዚህ ውስጥ የምናስገባው የለም። የበርገር ዘመን አልፏል። መሃሉ ላይ የምትወሽቅበት ዘመን አልፏል። ሰፋ ሰፋ አድርጊ ሀገሬ፣ አስፊ፣ ሰፋ ሰፋ አድርጊ። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ለኢየሱስ። ቀጣዩ ዘመን ኢየሱስ የሚገንበት ዘመን፣ ማንም በኢየሱስ የማይሸማቀቅበት፣ ኢየሱስ በምድራችን ላይ እንደገና ፋሽን የሚሆንበት፣ ሕፃናት ኢየሱስ የሚሉበት፣ ወጣቶች ኢየሱስ የሚሉበት፣ ጎልማሶች ኢየሱስ የሚሉበት፣ ሽማግሌዎች ኢየሱስ የሚሉበት፣ አረጋውያን ኢየሱስ የሚሉበት እሱን ዘመን ነው የምንጠባበቀው። በቃ ይሄ ዝናብ ነው። ከዚህ በኋላ የምትጠብቁት ኢትዮጵያ ላይ ይሄን ዝናብ ነው። መከራሽ እያባራ ነው ሀገሬ፣ ስቃይሽ እያባራ ነው ሀገሬ። ነገሮች ሁሉ ወደ ፍጻሜው እያበቁ ነው። ከዚህ በኋላ ጥቂት እፎይታ ይሆንልሻል። ኢትዮጵያ እፎይታ ይሆንልሻል። እውነተኛ እረፍትሽ እየመጣ ነው። መች አሳረፉ እነዛ? መች አሳረፉ? ጋራ ሲያዞሩ፣ ድንጋይ ሲያሸክሙ፣ እንጨት ሲያስፈልጡ፣ አሻሮ ሲያስቆሉ፣ ስዕላቸውን ሲያሳጥኑ፣ ፍለጥልኝ ተሸከምልኝ የማይልህ፣ ልሸከምህ ያለ፣ ልሸከምህ ያለ። እንዴት ሰው አይምሮ ካላጣ በቀር ልሸከምህ ያለውን ትቶ ይሸከማል? የባርነት መንፈስ የተገለበጠ ይሆን። አበቃ። ደብዳቤ ከጻፍክ ላይ ቀር እንደዚህ ነው፣ እንደዚህ ነው የምንነጋገረው።
ሃሌሉያ። ጄራባቻ።
ስራ ይፍረስ እና ምን አለ ደብዳቤ የሚያጽፍ ነገር? ይሄ ለማጋጨት ካልሆነ በስተቀር፣ ሃይማኖትን ከሃይማኖት፣ ህዝብን ከህዝብ ለማጋጨት ካልሆነ በስተቀር እንዴት ትልቋ ቤተ ክርስቲያን አንድ ትንሹ በጋሻው ላይ ደብዳቤ ትጽፋለች? ወደ ከተማችን አይግባ ተብሎ እንዴት ይጻፋል እንደዚህ? እንዴ የከተማው ኬላ ቁልፍ እጃቸው ላይ ነው እንጂ እንዴ ያለው ገመዱ እጃቸው ላይ ነው። እነሱ ናቸው የሚከፍቱት የሚዘጉት። እንኳን አሁን ጌታዬን አግኝቸው፣ እንኳን አሁን የጸጋ ቅባት ነክቶኝ፣ እንኳን አሁን ደብዳቤያቸው ድሮም አላቆመኝም፣ ድሮም አልመለሰኝም።
አሜን። አሜን።
ብንኖር ለሱ ነው፣ ብንሞት ለሱ ነው። ደግሞ እኮ የያዝነው ይሄንን ነው።
Yes.
ይሄ ነው። ሌላ የታጠቅነው ነገር የለም። ይሄን ነው የያዝነው። ይሄ ሰላም ነው። ይሄ እረፍት ነው። ይሄ አርነት ነው።
የሚለን ጌታ፣ ቁሙም የሚለን ጌታ፣ የትኛውንም ምድራዊ መልእክት፣ ምድራዊ ደብዳቤ አናስተናግድም። ይኸውልህ አይሆንም፣
አይሆንም።
እንኳን አረቄ ቤት ተጽፎ አይደለም፣ ደና ቦታ ተጽፎም እንኳን ቢሆን እሱ የምናይበት ጊዜ የለንም። አሁን ያለን ጊዜ አጭር ነው፣ አጭር ነው። ጌታ በደጅ ነው። ስለዚህ ቶሎ ቶሎ የምንናገረው ስለሱ ነው። በደረስንበት የምናወራው ስለሱ ነው። የምንመሰክረው ስለሱ ነው። ኢየሱስ ጌታ ነው። አሜን አሜን። ስለዚህ ለኢየሱስ ልቀቂ ነው። ሀገሬ ልቀቂ ነው። በቃ በቃ በቃ። ያልተሞከረ የለም፣ ያልተሞከረ የለም፣ ያልታየ ነገር የለም። አሮጌዎቹም አዳዲሶቹም ሁሉም ታይተዋል። አሁን እድል ለኤልያስ አምላክ። ጊዜ መፍጀት ይበቃል። ሰዓት መፍጀት ይበቃል። አሁን ሰምቶ በእሳት ለሚመልሰው ተራው ደግሞ እንግዲህ አሁን ለኢየሱስ ነው ተራው። ሃሌሉያ! አሁን ተራው ለኢየሱስ ነው ወዳጆቼ፣ ተራው የኢየሱስ ነው። ይኸውላችሁ እኔ አንድ ውፍ ተውትሽ፣ ግድ የለም ተውት። እስኪ ይህን ልናገር፣ ስሙ ይባረክ። ስለዚህ ያን መጽሐፍ ከአራቱ እንስሶች እጅ